እሺ፣ ጠቃሚ የሆኑ ኢሜይሎችን እንዴት ወደ archive መላክ እንችላለን? እንዲሁም ደግሞ ኢሜይሎችን archive ማድረግና delete ማድረግ ልዩነታቸው ምንድን ነው የሚለውን ነው ዛሬ የምናየው። ውድ ቤተሰቦች፣ እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber መሆናችሁ ምንድን ነው የሚጠቅማችሁ? እንደዚህ ያሉ ቀለል ካሉት ጀምሮ advanced እስከሆኑት ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎችን ስንለቅ ይሄ የቴክኖሎጂ አልጎሪዝም እናንተ የዚህ ቤት follower ወይም subscriber እንደሆናችሁ ስለሚረዳ የምንለቃቸውን መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚልካቸው። ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። ንግባ። እሺ፣ ምንድን ነው የምናደርገው? እዚህ ይሄ የ Gmail account ላይ ነው የምንገባው። እዚህ ጋር Gmail የምትለዋ የ Google application ነው፣ ያው ታውቁታላችሁ። ይሄ ሁሉም ስልክ ላይ አለ። ስለዚህ እሱን እንከፍታለን። እሱን ከከፈትን በኋላ እንግዲህ እንደገባን የምናገኘው እንደዚህ primary የሚል አለ ጽሁፍ አይደለ? Primary ነው። አሁን እነዚህ ዋናው ኢሜይል ማለት ነው። ያላየናቸው ኢሜይሎች ማለት ነው። ማለት ተልከውልን ያላየናቸው አዳዲስ የመጡ ኢሜይሎች ቦታ ነው ይሄ primary። ስለዚህ ይሄ ቦታ በብዙ ኢሜይሎች እንዳይጨናነቅ፣ ምክንያቱም bulk ይሆናል። አሁን በየቀኑ አዳዲስ ኢሜይሎች ሲመጡ መጀመሪያ የነበሩትም ሲጠራቀሙ boring ነው ማለት ነው። ስለዚህ ይሄ ከሚሆን ጽድት እናደርገዋለን። አዳዲስ የሚመጡት ብቻ እዚህ ቦታ ላይ እንዲታዩ ማለት ነው። ይሄን በምንድን ነው የምናደርገው? በሁለት መንገድ ነው። አንደኛው ያየናቸውን ኢሜይሎች እና ጠቃሚ ሆነው ያገኘናቸውን ወደ archive በማዞር ማለት ነው። Archive ማለት ምን ማለት ነው? ልክ ጠረጴዛ ላይ ያሉ ፋይሎችን የስራ ቦታ ላይ ወደ file cabinet እንደማስገባት ማለት ነው። ጠቃሚ የሆኑትን፣ ጠቃሚ ያልሆኑትን ደግሞ እዛው ቀዳደን እናስወግዳቸዋለን ወደ garbage። አዎ፣ አሁን ጠቃሚ ያልሆኑትን ደግሞ ምንድን ነው የምናደርገው? Delete እናደርጋለን ከዚህ ቦታ ላይ። ስለዚህ ይሄ ቦታ ምን ይሆናል? ጽድት ይላል። አዳዲስ የመጡ ኢሜይሎችን easily manage እናደርጋቸዋለን ማለት ነው። ስለ አሁን ወደ እንትኑ እንግባ። እሺ፣ ምንድን ነው የምናደርገው? ለምሳሌ ይሄ ኢሜይል ነው። እኔ ይሄ አሊባባ factory direct samples ምናምን የሚለው ጠቃሚ ነው ብዬ ካሰብኩኝ ጫን ብዬ ይዘዋለሁ። እንደዚህ እላዩ ላይ ጫን ብዬ ሲይዘው እነዚህ ነገሮች ይመጣሉ። Archive፣ delete ምናምን የሚል ይመጣሉ። አሁን እኔ እቺ archive የምትል ነች፣ አያችኋት? እቺ ምልክት እሷን እጫናታለሁ። አያችሁ፣ ያ አሊባባ የሚለው አሁን factory ምናምን የሚለው ይሄ ጠፋ። ስለዚህ ቦታ አስለቀቅኩት ማለት ነው። Okay፣ የት ነው የማገኘው? አሁን ይሄን አሁን ከዚህ ጋር የጠፋውን ኢሜል የት አገኘዋለሁ? ወደ file cabinet አስገብቼዋለሁ ብያቸዋለሁ። ማለት በተግባራዊ ዓለም file cabinet ገባ እንደማለት ነው። ስለዚህ ምን አደርጋለሁ? እዚች እቺን ሶስቷን ሰረዝ መጣና እሷን እጫናለሁ። ከዛ ወደታች ሄጄ እንደዚህ አድርጌ scroll አድርጌ all mails የሚል ይመጣል። ይሄ እሱ ላይ ስጫን ካላገኛችሁት ግን more የሚል አለ። More ውስጥ ስትገቡ ታገኙታላችሁ። ይሄ all mails የሚለውን፣ ስለዚህ እሱን እነካዋለሁ። አሁን እፈልገዋለሁ ማለት ነው። ይሄ አሁን ወደዛ ይላኩ። ይሄው እዚህ ጋር አለ፣ አሊባባ factory direct sample ምናምን ይላል። ስለዚህ ይሄ ሁልጊዜ አይጠፋም ማለት ነው። በቃ ከዚህ ስልክ ላይ ጠቃሚ ነው። የሆነ ቀን ስፈልገው ከፈለኩ እዚህ ጋር መጥቼ search አደርግና አገኘዋለሁ፣ ወይም ደግሞ በስሙ ፈልጌው አገኘዋለሁ ማለት ነው። እሺ፣ ይሄንን ደግሞ ወደዛ መመለስ እስከፈለኩ አሁን ወደ primary በጣም ወሳኝ ወደሆኑት ወደ active ወደሆኑት ኢሜይሎች ልመልሰው ከፈለኩኝ in some cases ልንፈልገው እንችላለን maybe። ስለዚህ ጫን ብዬ ይዝና አሁንም ይኸው እንደዚህ ጫነውና እዚህ ጋር ሶስት ነጥብ አለች። እሷን ስጫን move to inbox የሚል ይመጣል። አያችሁት? ይሄ move to inbox እሱን እጫናለሁ። አሁን check ላድርገው። እዛ primary email ላይ ሄጄ primary የሚለውን ጠራዋለሁ። ከላይ እቺን አሁንም ሶስቷን ነጥብ ነው የምነካው ወደ primary ለመመለስ። Sorry፣ አያችሁት? ይሄ primary እሱን እነካለሁ። አያችሁ፣ Factory direct sample ምናምን የሚለው የአሊባባ ኢሜል ወደ ቦታው ተመለሰ ማለት ነው። ይሄ በዚህ መልኩ ይጠቅመናል። Archive ጥቅሙም ይሄ ነው። አጠቃቀሙም ደግሞ እንደዚህ ነው። እሺ፣ delete ለማድረግስ? ለምሳሌ ይሄኛውን ይሄ አሊባባ remind ምናምን የሚል አለ አይደለ? እሱ ማጥፋት ብፈልግስ፣ አልፈልገውም በቃ አይጠቅመኝም ብዬ ካሰብኩኝ፣ ይሄ ዝም ብሎ spam ወይም ደግሞ የአጭበርባሪዎች ዝም ብለው የሚልኩት ኢሜይል ነው፣ ለእኔ አይጠቅመም ብዬ ካሰብኩ ምን አደርጋለሁ? ጫን ብዬ ሲይዘው አሁንም ምንድነው እቺ delete የምትል መጣች። ይሄንን ጫን ብዬ ሲይዝ delete የምትለው መጣች። Delete አደርገዋለሁ ማለት ነው። አሁን delete ሳደርገው ጠፋ። አያችሁ፣ remind አሊባባ remind ምናምን የሚለው ጠፋ። እንግዲህ በዚህ መልኩ ኢሜይልን manage ማድረግ እንችላለን። ሌሎችም እዚህ ኢሜይል አካባቢ ብዙ ነገሮች አሉ። ወደፊት ሰራላችኋለሁ ቪዲዮ፣ ምንም ችግር የለውም። ከኛ ጋር ብቻ ቆዩ ቤተሰቦች። ምን ትተባበሩናላችሁ? እቺ እዚህ ቪዲዮ መሀሉ ላይ እዚህ ጋር ጫን ብላችሁ ስትይዙት፣ long press ስታደርጉት ስልካችሁን send send የሚል ያመጣል አይደል? እነዛ send send የሚሉትን በሙሉ ንኩልን። ከዛ በተጨማሪ ደግሞ እዚች ጋር ቀስት አለች፣ ጠመም ያለች ቀስት አለች እዚህ ጋር፣ እዚህ አካባቢ። እሷን ስትነኳት repost የሚል ቢጫ ይመጣል። እዚህ ጋር repost የሚለውን ቢጫውን ንኩት። አንድ ጊዜ repost አድርጉልን። በጣም እናመሰግናለን እንደዛ ስለምታደርጉ ቤተሰቦች። የዛሬ ይሄ ነው። በሌላ ቪዲዮ እንገናኛለን። ሰላሙን።